ሰማይና መሬት ባህር የፈጠረ የአብርሃም የይስሐቅ ያዕቆብ አምላክ የተባረከ ይሁን።
ቅባትና ኪዳን ብዬ፣ ኪዳኑ ሌላ ነው፣ ቅባት ሌላ ነው። በኪዳን የምታገኛችሁ ሌላ ነው፣ በቅባት የምታገኛችሁ ሌላ ነው። ሁለቱ ነገር አለ። ምን አለው? ኪዳን አለ፣ ቀጥሎስ ቅባትም አለ። ማደግ ጀመረ። ነገር ግን ከተላጨ በኋላ ጸጉሩ እንደገና ማደግ ጀመረ። ነገራችሁ እንደገና ያድጋል። ነገር እንደገና እና ጸጉሩ ከተላጨ በኋላ እንደገና ምን ጀመረ? ማደግ ጀመረ። እና ጸጉሩ ከተላጨ በኋላ እንደገና ምን ጀመረ? ማደግ ጀመረ። የሚያካፍለው ቃሉ ርዕስ ቅባትና ኪዳን የሚል ርዕስ ነው። ጻፉት። ቅባትና ኪዳን፣ anointing and covenant። ቅባትና ኪዳን። አሜን ነው ወይ? ምንና ምን ያልኩት? ቅባትና ኪዳን። ሁላችሁ የእግዚአብሔር ቃል አውጡና መሳፍንት አውጡ ሁላችሁ። መሳፍንት ምዕራፍ 16 ቁጥር 1 ጀምሮ የሚያካፍለው ኪዳንና ቅባትና ኪዳን፣ ስለ ቅባትና ኪዳን ነው የሚያካፍለው። እግዚአብሔር ግን በዚቹ ቃል ውስጥ የብዙ ሰዎች ነገር ይፈታል። ጩና ይፈታል ብሎት እና ቅባት ምንድን ነው? ኪዳን ምንድን ነው የሚባል፣ ቅባት እና ኪዳን ምንድን ነው? ልዩነቱ ምንድን ነው ብላችሁ ዛሬ ስለ ልዩነቱ፣ ሁለቱ ልዩነት ነው የእግዚአብሔር ቃልን የምንሰማ። እናንተ በጣም የገባችሁበት ቦታ ላይ ማውጣት ሳትችሉ ስትቀሩ፣ እናንተ የተቀመጣችሁበት ቦታ እናንተ ሊሰምጥ እንኳ አፉ ከፍቶ እንኳ ቢፈለግ፣ ጠላታችሁ እናንተ ሊበላ እንኳ አፍ ቢከፍት፣ እግዚአብሔር ግን አንተ ላይ ያለው የእግዚአብሔር ጸጋ ካንተ ይሄዳል ወይ አይሄድም? ወይ ደግሞ ከመስመር ስትወጣ ወደ መስመር እንኳን መመለስ ካልቻልክ ጸጋ ካንተ ይሄዳል ወይ አይሄድም የሚባል ርዕስና ቅባትና ኪዳን ነው የማካፍለው። ስለ ቅባትና ስለ ኪዳን። ብዙዎች አሁን ብዙ ሰዎች የወርቃችሁ ሰዎችን በጣም ብዙ ሰው ወርቃችሁ መነሳት ያቃታችሁ፣ ድሮ በጣም አገልጋይ ነበራችሁ። ከዛም በኋላ የእናንተ አገልግሎት የሆነ ነገር ከመታ በኋላ ወደዛ መመለስ የማትፈልጉ፣ ማትችሉ፣ አቅም የላችሁ እና ሌላ ደግሞ ለ anointing ትፈልጋላችሁ ደግሞና ጸጋችሁ ደግሞ እናንተ ደግሞ እንዳይመጣ እናንተ የሚከለከለው ደግሞ የሆነ ነገር አለ። ስትገቡ ትወጣላችሁ፣ ትገባለህ፣ ትወጣለህ፣ ትገባለህ፣ ትወጣለህ። እንደዚህ ነገር ያሉ ሰዎችም አሉ። ሌላ ደግሞ ምንድነው? ህይወቱ ውስጥ ትክክል ያልሆነ፣ ትክክል ህይወት ያልሆነ ውስጥ ገብታችሁ በዛ ትክክል ህይወት መኖር ያልቻላችሁ፣ ዛሬ በጣም በትኩረት በትኩረት ከሰማችሁ እርግጠኛ ነኝ ይሄ ሁሉ ቀንበር ከላችሁ ላይ ይሰበራል። እና target አድርጋችሁ መራመድ ያልቻላችሁ፣ አንዱ ቅባት ያላችሁ ቅባታችሁ በተግባር መጠቀም ያልቻላችሁ፣ ጸጋ አላችሁ፣ እግዚአብሔርም ተናግራችኋል። እግዚአብሔር ለእናንተ ተናግሯል። ብዙ ጊዜ መልእክትም ወጥተዋል። የመጣ መልእክት action አድርጋችሁ ማንቀሳቀስ ያልቻላችሁ፣ እግዚአብሔር ተናግሮበት መልእክታችሁ action ማድረግ ያልቻላችሁ፣ ማንቀሳቀስ ያልቻላችሁ፣ በላያችሁ ላይ ጸጋ አለ። ጸጋችሁ ግን የሆነ ነገር ቦታ ወድቆ ያለው፣ ኃጢአት ሰርታችሁ ያላችሁ፣ ኃጢአት ውስጥ ወድቃችሁ ያላችሁ፣ ሰውም በ already ጸጋ ተሄዷል ካንተ፣ ወይ አንድ ጓደኛም ወይ አንድ እህቷ ጸጋ ካንቺ ሄዷል ብሎ መልእክት የሚናገሩ፣ ወይ የገባችሁበት ቦታ በጣም መጥፎ ቦታ እንኳ ቢሆንም ኪዳንና ጸጋ ይለያል። ኪዳን ሌላው ነው፣ ጸጋው ሌላ ነው። መሳፍንት ምዕራፍ 16 ከቁጥር 1 ጀምሮ። አንድ ቀን ሳምሶን ወደ ጋዛ ሄደ። እዛም አንድም ዝሙት አዳሪ አየው፣ አብሮ ለማደር ገባ። የጋዛ ሰዎች ሳምሶን እዚህ ነው የሚል ወሬ ደረሳቸው። ስለዚህ ሰዎቹንም ቦታም ከቦ ሌሊቱ በሙሉ በከተማይቱ ቅጥር በር ላይ አፍቶ ጠበቁት። በማለዳ እንገላለን ብሎ ሌሊቱ ሁሉ እንዳይረፍቱ አደርጉት። ነገር ግን ሳምሶን እዛው የተኛው እስከ እኩለ ሌሊት ብቻ ነበር። ተነስቶ የከተማይቱ ቅጥር በር ከሁለት መቃኖች ጋር መወርወርና ማያያዘው ጭምር በሙሉ ነቅሎ በትከሻ ላይ ካደረገ በኋላ በኬብሮን ፊት ለፊት እስካለው ኮረብታ ጫፍ ድረስ ተሸክሞ ወጣ። ጥቂት ጊዜ በኋላ ሳምሶን በሶሬቅ ሸለቆ የምትኖር ደሊላ የምትባል አንዲት ሴት አይታችኋል። የከተማይቱ በር ምን አደረገው? ነቅሎ ተራራ ላይ ወጣ። ይሄ ቅባት ነው። ይኸው ስሙ፣ ዛሬ ይኸው ስሙ፣ ችግራችሁ ከስር በኢየሱስ ስም ይነቀል።
አሜን።
ይኸው ተራራ ማለት ታውቃችኋል። ተራራ ማለት በዚህ መጽሐፍ ቅዱስ ስለሚናገረው በጣም የቤቱ ብረት የከተማይቱ በር ይላል። የከተማ በር ማለት አንተ ላይ ተዘግቶ የነበረው፣ በሰው የተዘጋ፣ ተወያይቶ የሚዘጉ፣ የተቀባ ሰው ጠላት፣ የተቀባው ሴት ጠላት፣ አንዱ ስለገደለ ወደ ሌላ ነገር transfer የሚደረግ። ሳምሶን እንደዚህ ያደረገ። እኔ የያዘው መርገም የሚቀጥለው ትውልድ እንዳይዝ ያለ ምን አድርጋለሁ? ከስር ነቅላለሁ። ይኸው ስሙ፣ አንተ የመርገሙ ወደ nation ኣችሁ እንዳይተላለፋችሁ መርገሙ ከስር ትነቅላለህ። ጩና መርገሙ ከስር ይነቅላል ብሎት እና አሁን እስከዚህ ይሄ ሁሉ ያደረገ በምንድን ነው? በቅባት ነው። የፍልስጤማዊ ገዢዎች ወደ እሷ ሄዶ እርሱም አስረ በቁጥጥራችን ስር በመዋል እናሸንፈው እንድንችል የብርታትን ታላቅነት ምስጢርም ምን እንደሆነ እንዳሳይ እስኪ አባብ፣ ይህም ካደረገሽ እያንዳንዳችን 1100 ሰቅል ጥሬ ብር እንሰጥሻለን አሉት። ስለዚህ ደሊላ ሳምሶንን የብርታትን ታላቅነት ምስጢርና ታስረ በቁጥጥር ስር የምትውለው እንዴት እንደሆነ እባክህ ንገረኝ አለችው። ሳምሶንም ማንም ባይደረቁ ሰባት እጥፍ ጥፍሮች ቢያስርኝ እንደ ማንኛ ሰው ደካማ ሆናለሁ አላት። ከዛ የፍልስጤማዊ ገዢዎች ያልደረቁ ሰባት እጥፍ ጥፍሮች አመጡላት፣ እርሷም አሰረችው። ሰዎች በጓዳ ውስጥ ተደብቆ ነበር። ይኸው ስሙት። ዛሬ እቺ ቃል በደንብ ከሰማችሁ ማለት ነው። ጌታ ምስክሬ፣ ይኸው አጋንንትም እናንተ ከጣለበት፣ አንተም ራስህ ደግሞ ያስገባበት፣ ሰይጣንም እናንተ ወርውሮ የጣለበት ቦታ ነቅታችሁ ከዛ ቦታ ትወጣላችሁ።
አሜን።
ይኸው ስሙ፣ አጋንንት ለማሸነፍ መጀመሪያ ንቃት ያስፈልጋል። የገባችሁበት ቦታ ማውጣታችሁ መጀመሪያ ምን ያስፈልጋል? ንቃት ያስፈልጋል። የራሳችሁ የገባችሁበት ቦታ፣ አጋንንትም እናንተ ያስገባበት ቦታ፣ ሁኔታም እናንተ ያስገባበት ቦታ፣ ኑሮም እናንተ ያስገባበት ቦታ፣ ከዛ ቦታ ለማውጣት ምን ያስፈልጋል? ንቃት። ጮክ ብለን ዘንድ ንቃት ብሎት። ይኸው ዛሬ ከነቃችሁ አንተም ራስህ ፈልገህ የገባበት ቦታ፣ ቀጥሎ አጋንንትም አንተ የከተተበት ቦታ፣ ቀጥሎ ሁኔታም አንተ የገባበት ቦታ፣ ቀጥሎ ለኑሮ ብላችሁ የሚታደርጋችሁ ነገር ሁሉ በጌታ በኢየሱስም ዛሬ የመቃብር፣ የሞት መቃብር፣ የችግር መቃብር፣ የግራ መጋባት መቃብር፣ የጸጋ መላጫ መቃብር ዛሬ በኢየሱስም ዘጋሁት።
አሜን።
ከላችሁ ላይ በኢየሱስም ነቀልኩት። ጮክ ብና ዛሬ እነቃለሁ ብሎት።
ዛሬ እነቃለሁ።
አይታችሁ ሰዎቹ በጓዳ ላይ ተደብቆ ነበረ። እርሷም ሳምሶን ፍልስጤማዊ መጡ በሉ። ሳምሶን ግን ፈትል እሳት ስነካ እንደሚበጣጠስ ጥፍሮቹ በቀላሉ ምን አድርገው በጣጠ አይታችኋል። ይሄ ምንድነው? ቅባት ነው። እስካሁን የሰራ ያለው ቅባት ነው። ስለዚህ የብርታቱ ምስጢር ምን እንደሆነ ምታወቅ አልቻለም። እስካሁን ምን እየሰራ ነው? ምንድነው ሳምሶን እየሰራ ያለው? ቅባት ነው። እስካሁን ቅባት ነው። ደሊላ ሳምሶን እኔ ሸውደሃል፣ ዋሽተሃል፣ እባክህ እባክህ አሁንም አንተ እንዴት እንደማይሰራ እንደማይቻል ንገረኝ አለችው። እርሱ ስራ ላይ ባይዋሉ አዳዲስ ገመዶች ቢያስሩ እንደ ማንኛው ሰው ደካማ ሆናለሁ አለ። ደሊላ አዳዲስ ገመዶች ወስዳ አሰረችው። ሰዎች በጓዳ ውስጥ ተደብቆ ነበረ። እርሷም ሳምሶን ፍልስጤማዊ መጡብህ አለች። እርሱ ግን ክንዱ ከታሰረባቸው ገመዶች እንደ ፈትል ክር ምን አድርገው በጣጥሳቸው። በጌታ በኢየሱስም አጋንንት በእናንተ ላይ እድል ፋንታ አያገኝም። ጩና አጋንንት በእኔ ላይ እድል ፋንታ አያገኝም ብሎት።
ፋንታ አያገኝም።
ጮክ በልና አጋንንት ብሎት።
አጋንንት በእኔ ላይ
በእኔ ላይ ብሎት። እድል ፋንታ አያገኝም ብሎት።
ፋንታ አያገኝም።
ድገሙና አያገኝም ብሎት።
አያገኝም።
ኢየሱስ ያድናል።
አሜን።
ከዛ ሁለተኛ ላይ ምንድነው፣ ሶስተኛ ላይ ምንድነው ተባለ? እስካሁን ሸውዳል አለች። እባክህ አንተ ማሰር የሚቻለው እንዴት እንደሆነ ንገረኝ አለች። እርሱ መልሶ የራሴ ጸጉሬ ሰባት ቆንዳናሞች ከድር ጋር ጎርጎረሽ ብችካል ብችክዩ እንደ ማንኛ ሰው ደካማ ሆናለሁ አለ። ደሊላ መተኛቱ አይቷ ሰባቱ ቆንዳኖቹ ከድር ጋር ጎረጎረችው፣ ከችካልም ጋር አጠረችው።
እንደገና ሳምሶን ፍልስጤማዊ መጡብህ። ሳምሶን ከእንቅልፉ ነቃ። ችካሉ ከነድሩ ከነቆንዳሉ ነቀለው። ከዛ ሳታምን እንዴት ወደሽ አይታችኋል። ይሄ ማለት ምንድን ነው? ከእናንተ ላይ ጸጋው ሊያስነሱ የሚደረጉበት process ነው። ስንት ጊዜ ነው? 3 ጊዜ ሙሉ በጣም ተከታተለች። ይኸው አንቺና አንተ የሚከታተሉ መንፈስ አለ። ይኸው በጣም አንተና አንቺ የማታውቃችሁበት ቦታ ላይ አሳምኖ የሚከታተሉ መንፈስ አለ። በቃ ምስጢሩ እንድትናገር አንቺ ወይ አንተ ደግሞ ምስጢሩ እንድትናገር። ሳምሶም ላይ ሳምሶም የተሳሳተ በደሊላ ነው። ደሊላው በሶስት ነገር ይከፋፍላል። አንደኛው ደሊላ በዛው በዝሙት ዓለም የነበረው፣ ሁለተኛ ደሊላ ደግሞ መንፈሳዊ ዓለም ውስጥ ሆኖ እናንተ የሚወጋ መንፈስ ማለት ነው። ሁሉ ጊዜ ለእናንተ ላይ የሚታጥር አጥር የሚያደርጉ፣ አለፍኩ ስትል አጥር፣ አለፍኩ ስትል አጥር፣ ሄድኩ ስትል አጥር፣ ተገለጥኩ ስትል አጥር፣ ተባረኩ ስትል አጥር፣ ወጣው ስትል ደግሞ አጥር ግድግዳ አለው። እንዳትወጣችሁ ግድግዳ ፊት ለፊታችሁ ላለው ይጋርዳል። በ life ኣችሁ ላይ አጥር፣ በጸጋችሁ ላይ አጥር፣ ትዳራችሁ መካከል አጥር፣ በ family መካከል አጥር፣ በበረከት መካከል አጥር፣ እግዚአብሔር መፍራት መካከል አጥር ዛሬ በኢየሱስ ይፈርሳል። ጮክ በልና ዛሬ አጥሩ ይፈርሳል ብሎት፣ በኢየሱስ አፈርሳለሁ ብሎት። ይሄ አሁን እናንተ ቤት ውስጥ አለው ያለ መሳካት አጥር፣ ያለ መባረክ አጥር፣ ያለ መለወጥ አጥር፣ ያለ መቀባት አጥር፣ ያለ መሻገር አጥር፣ ለራሱ አልፌ ለሰው ያለ መትረፍ አጥር፣ ለማኝ ያደረገው አጥር፣ ባዶ ያደረገ አጥር፣ ኪሳራ ያደረገ አጥር፣ እንድትለቀስ ያደረገ አጥር፣ ወደ ኋላ እንድትቀር ያደረገ አጥር፣ ድሃ እንድትሆን ያደረገ አጥር፣ ከጠንቋይ የመጣ አጥር፣ ከአስማት የመጣ አጥር በጌታ በኢየሱስ ደም ዛሬ ፈረሰው። ጮክ በልና ፈረሰ ብሎት። ከዛው ሳታምንኝ እንዴት ወድሻለሁ ትላለች። ታታልልኛ ያህልንም ታላቅ ዘንድ ምስጢር ስደበቅኝ ይህ ሶስተኛ ጊዜ ነው አለች። በህይወት መኖሩ እስከሚጠላ ድረስ እለት እለት ይኸው እለት እለት ለመጨቅጨቅ አሰለቸችው። ስለዚህ ሁሉ ነገር ምን አደረጋት? ነገራት። ስንተኛ ላይ? አራተኛ ላይ እንዲህም አለ፣ ከተወለዱ ጀምሮ ናዝራዊ በመሆን ለእግዚአብሔር የተለየው ስለሆነ ራሴ ምላጭ ነክቶ አያውቅም። የራሴ ጸጉር ብላጭ ግን ኃይሌ ተለይቶ እንደ ማንኛ ሰው ደካማ ሆናለሁ አላት። ዳሊላ ሁሉንም ነገር እንደነገረ በተረዳች ጊዜ በፍልስጤማዊ ገዢዎች ሁሉ ነገርም ነግሮኛልና መልሳችሁ ኑ ብላ ላከችባችሁ። ፍልስጤማዊ ገዦችም ብሩም ይዞ ተመልሶ መጡት። ደሊላ ሳምሶንን በጭማራ አስተኝታ እንቅልፍ እንዲወስዱ ካደረገችው በኋላ አንድ ሰው ጠርታ ሰባቱ ጸጉር ቆንዳሎቹ አስላጨቻቸው። እርሷ ታስጨነቀው ጀመረ፣ ኃይሉም ተለየው። እርሷ ሳምሶን ፍልስጤማዊ መጡ ብለህ አለች። ሳምሶን ከእንቅልፉ ነቅቶ እንደ ወትሮ አደርጋለሁ አለ። ነገር ግን እግዚአብሔር እንደተወ አላውቅም ነበረ። ከዛም ፍልስጤማዊም ያዙት፣ አይኖችም አወጡና ወደ ጋዛ ወርኤው ስሙ። የጠላት ዋና target የት ያወጣል ታውቃችኋል? እይታ ያጠፋል። አይን ማለት እኮ እይታ ነው። መጀመሪያ ምን አድርጉን? አሁን እቅዱ መጀመሪያው action ኣችሁ አይኑ ያውጡ ማለት ምንድነው? ብትኖርም እንዳይተርፍ አይኑ አውጡት። በራስ ሰንሰለት አስሮ እስር ቤቱ ውስጥ እህል እንዲፈጭ አደረጉ። አይታችኋል? Already ምን ሆነ? ቅባቱ ተለየ። Already ቅድሙ የምታያችሁ የቅድም እየሰማችሁ የነበራችሁ ንግግር ሁሉ የምን ጉዳይ ነው? የቅባት action ነው። ጸጉር ከተላጨ በኋላ ቅባቱ stuck ተደረገ። Already ቅባት ቆመ። እኔ ምን ብያለሁ? ቅባትና ኪዳን ብያለሁ። ኪዳኑ ሌላ ነው፣ ቅባት ሌላ ነው። በኪዳን የምታገኛችሁ ሌላ ነው፣ በቅባት የምታገኛችሁ ሌላ ነው። ሳምሶን ሁለቱ ነገር አለ። ምን አለው? ኪዳንም አለ፣ ቀጥሎስ ቅባትም አለ። እና ምንድነው ምን የሆነ ቤቱ ተስገቡና ምን ያደርጉት? እህል እንዲፈጫ ያደርጉት። እህል ፍጫ፣ አይን የለም፣ አይን አውጡና ፍጫ ይላሉ። እህል እየፈጫ ነበር። ነገር ግን ከተላጨ በኋላ ጸጉሩም እንደገና ማደግ ጀመረ። ነገራችሁ እንደገና ያድጋል። ጩና ነገሬ እንደገና ያድጋል ብሎ ድገሙ እንደገና። እና ጸጉሩ ከተላጨ በኋላ እንደገና ምን ጀመረ? ማደግ ጀመረ። በዚህን ጊዜ የፍልስጤማዊ ገዦች አምላካችን ዳጎን ጠላታችን ሳምሶን በእጃችን አሳልፎ ሰጥተዋልና ብሎ በመደሰት ለአምላካቸው ለዳጎን ታላቅ መስዋዕትም ለማቅረብ ሰበሰቡ። ሕዝቡም ሳምሶንን ባዩ ጊዜ አምላካቸው ዳጎንም ለማመስገን ምድራችን ያጠፋው ብዙ ሰው የገደለው ጠላታችንም አምላካችን በእጃችን አሳልፎ ሰጥተዋል አሉት። እጅግ ደስ ባላቸው ጊዜ እንዳጽናኛ ሳምሶን ምን አድርጉት?
አምጡት
አሉት። ስለዚህ ሳምሶንም ከእስር ቤት ምን አድርጉት? አስመጡት። በፊታቸው ተጫወተ። በምሰሶቹ መካከል ላይ በቆሙት ጊዜ ሳምሶን እጁም ይዞ የሚመራ ልጅ ቤት ጣዖቱ ደግፎ አይታችኋል። ስሙ፣ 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 ስሙ። አሁን ስሙ። የመጀመሪያ ምን ነበረ? ቅባት ነበረ። ጸጉር ከተላጨ በኋላ already ቅባት ምን አድርገዋል? ሄደዋል። አሁን ምን አድርገውና እጁ ይዞ የሚመራ ልጅ ምን አድርገው ወደ ቤቱ ምሰሶ አስጠጋኝ አለ። አሁን የቅድሙ የቅባት ስራ አልቋል። አሁን የምን ስራ ነው ቀራው? የክዳን ስራ ነው። እነሱ ለመላቀጫ ለጫወቻ ነው ጠሩት። በቃ እንደዚህ እናድርገን ጫውታ አለ፣ በቃ እንቀልድባል ብለው ለዛን ጠሩት። ልክ እነሱ ተሰብስበዋል። ከሳሽም ተሰብስበዋል፣ ሺህ አለቃ ተሰብስበዋል፣ 10 አለቃ ተሰብስበዋል፣ 100 አለቃን ተሰብስበዋል፣ ዋጊም ተሰብስበዋል፣ ነፍስ ገዳይም ተሰብስበዋል፣ የነቢያት መርዝም ተሰብስበዋል፣ የተቀባ ሰው ጠላትም ተሰብስበዋል። አንድ ቤት ነው አለው። ዛሬ ስሙት፣ ስሙ፣ ብትጠፋ እንኳ አንተ እኮ እዚህ ብትጠፋ ሰማይ ትገባለህ። መንግስተ ሰማይ ያንተ መንገድ አገር ሁለት ነው። ይኸው ስሙ፣ ወደ ሌላ ትውልድ እንዳይተላለፍ ጠላት ከስሩ ትነቅላለህ። ምን አለባችሁ አሜን ብትሉ። ሳምሶን እንደዚህ አለው። አሁን እግዚአብሔር ሆይ አለ፣ already ምን ሆኛል? አይን ወጥቶልኛል፣ አይን የለኝም አለው። ከዚህም በኋላ የኔ ስምም ጠፍቷል። Already የኔ ስም ይጥፋ። የኔ ስም የጠፋ ምንድነው? አንድ ገለሞታ ቤት ስለገባ ጠፍቶኛል። ስለዚህ ይሄ መንፈስ እኔ እንደገደለ የሚቀጥለው ትውልድ እንዳይገል በእኔ ላይ ምን ያደርጋል? ይበቃላል። እና ምን አደረገና ይኸው ብትር ይዞ የሚመራ ሰውየው ቀስ አድርግና የቤቱ ግድግዳ ጋር ድረስ አለ። አይታችኋል። Already ምን አድርጓል? የቅባት ስራ ቆሟል። የምን ስራ ነው አለው? የክዳን ብቻ ነው አለ። ቅባት አልቋል። Already በቅባት ስራ stuck አድርጓል። አይን ወጣ፣ ጸጉር ተላጨ፣ ቆመ። አሁን ምን ቀራው? ክዳኑ ቀራ። ጎን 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 ሰው አይን ውስጥ ያይና አንተ ቅባትም አለ ክዳንም አለ ብሎት ተናገር። አንተ ቅባትም አለ ክዳንም አለ ብሎት፣ ኤይ ተናገሩ። አንተ ቅባትም አለ ክዳንም አለ ብሎት ፓራሱታ ተናገሩ። አንተ ቅባትም አለ በሎት፣ ክዳንም አለ በሎት። ቅባት ሲቆም በሎት ኪዳን ያስጀምራል በሎት።
ኪዳን ያስጀምራል።
ቅባት ሲበላሽ በሎት ኪዳን ያስቀጥላል በሎት።
ቅባት ሲበላሽ ኪዳን ያስቀጥላል።
ኢየሱስ ያድናል።
አሜን።
ይኸው የትኛ ቦታ ሆናችሁ ቅባት ከእናንተ ላይ እንኳ ቢቆም ኪዳን እንደገና ያስነሳል። እና እንደዚህ አድርጉት፣ በደምብ ስሙት። Wait፣ ከዛ ሳምሶን ምን አደረገ? Already እኔ ጥፋት ስለሰራው ነው። Already ጥፋት ሰርቻለሁ። እንደዚህ አለ፣ ያንተ ስም መላቀጫ እንዳይሆን ተሰብስቧል አለው። ሺህ አለቃም ሳይቀር መቶ አለቃም ሳይቀር ሁሉ ተሰብስቧል። አሁን ምንድን ነው? ብንጠፋ እንኳ ከዚህም በኋላ አይን ስለጠፋ አይሰራም። ስለዚህ ምን አድርገዋል? ቢሞቱ እንኳ አለ ከጠላት ጋር እኩል እናልቃለን። ይኸው መጨረሻ the last ሳምሶን ያወሰነ አሁን ያለው እግዚአብሔር ሆይ አለ፣ already ኃጢአትም ሰርቻለሁ አለ። Already አሁን ጠላቴ ሁሉ በአንተ እኔ እንኳ ስሜ እንኳ ቢበላሽ አንተ ስሜ መላቀጫ ብሎ ተሰብስበዋል። ስለዚህ አሁን ጉዳዩ ምንድን ነው? ቅባት የለም። ከእግዚአብሔር ጋር ተስማማና ምን አለው? ክዳን ራሱ አቅም አላት። The covenant power፣ የክዳን ኃይል ይኸው ነገራቸው ዛሬ ይኸው ስሙ፣ ከገባባችሁበት ቦታ ክዳን ያወጣል። ይኸው ስሙ፣ አንድ ሳምሶን ይኸው በደምብ ስሙ፣ ቀጠለ ምን እንዳደረገው። ይኸው በዚህን ጊዜ ወንዶችና ሴቶች ቤት ጣዖት ሞልቶ ነበር። ይኸው ስሙት፣ ዛሬ ጠላታችሁ ላይ እግዚአብሔር እርምጃ ይወስድባል። ይኸው ሴቶችና ወንዶች ምን የቤት ጣዖት ሞልቶ ነበር። የፍልስጤማዊ ገዢዎቹ፣ ይኸው የፍልስጤማዊ ገዢዎች በሙሉ ይዛ ነበሩ። ሳምሶን ሲጫወት በማየት 3000 ወንዶችና ሴት በጣራው ላይ ሞልቶ overflow ማለት ነው። ሳምሶንም ወደ እግዚአብሔር እንዲህ ሲል ጸለየ፣ ልዑል እግዚአብሔር ሆይ አስበኝ፣ አምላክ ሆይ እባክህ አንድ ጊዜ ብቻ ብርታቴ ስለጠፉ አይኖቼ ፍልስጤማዊ አንዴ ምን አድርገናል ልበቀላቸው።
ስጠኝና ልበቀላቸው።
ምን አለው? ስለጠፉ አይኖቼ፣ ምን አይኖች? የመንፈስ አይን ስላጠፉ በአንድ ጊዜ ብቻ ምን አድርግና ይበቅላቸዋል። እግዚአብሔር ግን አንድ ጊዜ አስብ ያለ ተቃችኋ ላይ አስበው በምንድን ነው? Covenant ነው። ሳምሶን ላይ ምን አለው? ክዳን አለ። አሁን የሁለተኛ ላይ አለው የክዳን ቅባት ነው። ጸጋ anointing አይደለም፣ የክዳን covenant anointing። አሁን የሁለተኛ ላይ የሚሰራ ክዳን ነው። ስለዚህ እግዚአብሔር አስብ ስል እግዚአብሔር ምን አደረገው? ሳምሶን አስብለት። ቀጥሎ እንዳለ ማንም ሳይቀሩ ተሰብስበዋል። ይኸው ስሙት፣ እግዚአብሔር አንተ ያስባል፣ ጠላታችሁ ዛሬ በቀል ይሆንባል። ቀኝ እጅ ከፍ አድርጉና እንደዚህ ብሉት፣ እኔ በሉት ዛሬ በክዳን ይዋጋለሁ በሉት።
ዛሬ በክዳን እዋጋለሁ።
ጠላት እንዳለ አይሆንም በሉት።
ጠላትን
ሞርተኛ እንዳለ አይሆንም። ጨለማ እንዳለ አይሆንም። የክዳን ቅባት አለብኝ። ኢየሱስ ያድናል። ምን አድርገና አንድ ጊዜ ብቻ ምን አድርግና አንድ ጊዜ ብቻ አስበ። አሁን already አለ አይን ወጥቶልኛል። በቃ አሁን አንድ ጊዜ ብቻ አስባለሁ። በቃ already ቢጠፋም እንኳ ምን አድርጋለሁ? ከሳሾቼ አይነ ያወጡ አንድም ሳይቀር ምን አድርጋለሁ? አጠፋቸዋለሁ። እንኳ ትዝታ እንኳ ቢኖሩ ሳምሶን ብቻ ሞተ አይባልም። ምንም ከማን ጋር ሞተ ይባላል? ጠላቱም ጨርሶ ሞተ ይባላል። ይኸው ስሙት፣ እንደዚህ አለ እግዚአብሔር ሆይ አለ፣ አንድ ጊዜ የአህያ መንጋጋ ጠላቶቼ እንድመታ አድርገዋል። ሁለተኛ ጊዜ ደግሞ ምንድን ነው? አንበሳ አፉ እንዲከፍት ያደርጋል። አሁን ደግሞ ሶስተኛ ጊዜ ምንድን ነው? ጠላቶቼ አንድ ጊዜ እንድብቀል ፍቅድ አለ። ከዛ ጌታ ምን አደረገ? አቅም ሰጠው፣ ኃይልም ለቀቀበት። ከዛ በጣዖቱ መካከል በደገፈው የነበረው 200 ሰው አንዱ በቀኙ አንዱ በግራ አቅፎ ለመያዝ በፍልስጤማዊ ጋር አብሬ ልሙት ማለት ባለ በሙሉ ኃይሉ ስገፋው ቤተ ጣዖቱ በገዦችና በውስጡ የነበሩ ሰዎች ወደቀባቸው። ከኖሩበት ጊዜ ይልቅ በሞቱ ጊዜ ብዙ ሰው ገደለ። ይኸው ሳምሶን በሕይወት ነው እየነበረ ይኸው የአህያ መንጋጋ የመታበት ጊዜ ቁጥር 1። ቀጥሎ ከአንበሳ ጋር የተወዳደረበት ጊዜ ይልቅ ሲሞትም ይኸው ስሙ ጨርሶ ነው ገደለው። ይኸው ስሙት፣ ያንተ መጀመሪያ ማለቃም ክብር ነው። ጮክ በና የኔ መጀመሪያው ማለቃ ክብር ነው ብሎት፣
የኔ መጀመሪያና መጨረሻ
ሲጀመርም በክብር ነው ብሎት፣ ሲጨረስም በክብር ነው ብሎት።
ስጀምርም በክብር ነው፣ ስጨርስም በክብር ነው።
ይኸው ስሙት፣ ይኸው ስሙት። ምንድነው? ክዳን ነው። ክዳኑ ምን አለ? ቅድም ምን ብያለሁ? ክዳንና ቅባት ብያለሁ። የቅድሙ ቅባቱ ሳልቅበት ምን ጀመረው? ክዳን ጀመረው። የክዳን ጸጋ ደግሞ አይቆምም። የክዳን ጸጋ ስትሞት ካንተ ጋር ይሞታል እንጂ ክዳን ጸጋ መቆም አይችልም። ይኸው ሰው የቀባው ቅባት መቆም ይችላል፣ ግን covenant አንተ ብትሞት ካንተ ጋር ይሆናል እንጂ ክዳን መቼም ካንተ አይቆምም። ሳምሶን ይኸው ቅባት እንደሄደ ካወቀ ጊዜ ምን ያደርጉ? አሁን አስባለ already ቅባት ሄደዋል፣ ጸጉርም ተልጭቷል። ከዚህም በኋላ ከጸጉር የሚመጣ ቅባት የለም አለ። አሁን ከየት መጣ? The life ኢየሱስ ያድናል። ድሮ የማገኘው ቅባቱ ከየት ነው? ከጸጉር ነው። Already ጸጉሩ የለም አለ። ጸጉሩ አልቋል። ጸጉር የለኝም። አሁን ቅባት ከጸጉር የሚመጣበት ረዳትም የለም። አሁን አለው ከጸጉር የሚመጣ ጉዳይ የለም። አሁን ከየት ነው? ቀጥታ ስርጭት። ይኸው ነገራችሁ ከላይ ይመጣል። ይኸው ቤቱ ጣራ ያዘና አንተ ሰው ይሄ ሰውዬ አይን የለም እኮ፣ አይንም የለም። ወፍጮ ነበር የሚፈጨ ነበር። ልክ ቤቱ ሲይዝ ግድግዳ ሲይዝ ግድግዳው ሲነቀል ይኸው ስሙ ቅድም ያለው እሺ አለቃም ሳይቀር መቶ አለቃም ሳይቀር እንዳለ እና ሰገዳዎች ሁሉ ሳምሶን ላይ ለመሳቅ ንጉሱም ሳይቀር ሁሉ ተሰብስበዋል። ስለዚህ የቤቱ ጣራ ሲወድቅ ይኸው ስማ የወርቅ መቃብርን ቆፍር አይባልም። የቀብር ስነ ስርዓትም የለም። ንጉስ ነው የሞተ የለም። ዋና ስራ አስኪያጅ ሞቶ የለም። ሳምሶን እንኳ ቢሞት እኮ የሱ ሬሳ እኮ ውሻ እንዲበላ ያደርጉ ነበር። አይታቸው እግዚአብሔር አዋቂ አይደለም እንዴ? ይኸው ስሙ የሳምሶንም የመቃብር ቤት ቀጥሎስ የጠላቱም የመቃብር ቤት አንድ። ይኸው ስሙት። ሳምሶን እኮ ተስቆበት ቤተው እኮ ውሻ ነው የሚያስበሉት። መቼ እየለቀሱ አያቀብሩም። ስለዚህ ሌላ ጊዜ የቀሩ ሰዎች የቀሩ ሺህ አለቃ መቶ አለቃ ሲባል የማን የለቀሱ ነው? ከዛ ውስጡ ሳምሶን አብረ የነበረ ለቅሶ ስማ የሚሰብሰብ ሰው እስራኤሎች ባይኖሩ እንኳ ለዛ ጉዳይ ሲለቅሱ ሲመጡ ጓደኞቹ እየለቀሱ ሲመጡ ማን ነበር እዛ ቦታ ውስጥ? ሳምሶን ነበረ። ለቅሶም አንድ ላይ፣ መቃብርም አንድ ላይ። ይኸው ስሙ፣ ጠላታችሁ ያንተ ውርደት አያይም። ሶስት ጠላቴ ውርደቴ አያይም ብሎት፣
ጠላቴ ውርደቴን አያይም፣ ይናፍቃል እንጂ።
ይናፍቃል እንጂ ብሎት፣ ጠላቴ ውርደቴ አያይም ብሎት፣ ዘመኔ ሙሉ ብሎት፣ ጠላት የኔ ውርደት አያይም እየናፈቀ ይቀራል እንጂ ጠላት ብሎት፣ ከሳሼ ብሎት፣ የኔ ውርደት አያይም ብሎት። ይኸው ስሙት፣ ይኸው ስሙት፣ ይኸው ስሙት። እግዚአብሔር ምን አደረገና ሳምሶንም አየ እንደዚህ አለው። አሁን already አለው ጠላት ምን አደርጋለሁ? አጠፋለሁ አለ። በቃ ያሰሩ አንድም ሳይቀር ምን አደርጋለሁ? በጭራሹ አጠፋለሁ አለ። ስለዚህ ምን አደረገው? ልክ ግድግዳው ሲይዝ ግድግዳ ምን ለሳምሶን መታዘዝ ልክ ግድግዳው ሲነቀል ሲወርቅበት ቤቱ ይኸው ስማ አንድም አልቀሩም። አንዱ እንደዚህ አሁን ቃሉ ላይ ምንድነው? ከድሮ በሕይወት ያለ ጊዜ የገደሉ ይልቅ ሲሞት የገደለ ይሻላል። አይታችኋል። ይኸው ስሙ እነሱ ሞቱ ይባላል። የሳምሶን ግን history ምንድነው? ከድሮ በሕይወት ያለ ጊዜ ከገደለ ይልቅ ሲሞት የገደለው ይበልጣል። አይታችኋል። በሕይወት ያለው የገደለ ይልቅ ሲሞት ይበልጣል ማለት ምንድነው? እግዚአብሔር ሳምሶን የሰራ ስራ መዘግቧል ማለት ነው።
ስለዚህ ነግራችኋለሁ። ይኸው ስሙ፣ ደከምኩ፣ አቅም የለም፣ ወድቃለሁ፣ መጥፎ ቦታ ገብቻለሁ ብላችሁ በጣም ራሳችሁ ላይ የጨነቃችሁ ሰዎች አትፍሩ። እግዚአብሔር ካንተ ጋር አለ። ጩና እግዚአብሔር ከኔ ጋር አለ ብሎት፣ ጩና እኔ ኪዳን አለኝ ብሎት፣ ቅባት ብቻ አይደለም ብሎት፣ ኪዳን አለኝ ብሎት፣ የኪዳን አምላክ ብሎት፣ ቅባት ሲያልቅ ብሎት፣ ኪዳን ይቀጥላል ብሎት፣ ኪዳን ማለቃ የለም። ኪዳን ከኔ ጋር ይጨርሳል። ኪዳን ከኔ ጋር ይጀምራል እስከሚሞት ድረስ ብሎት፣ ኪዳን ከኔ ጋር ሆኖ ይዋጋል። ቅባቱ ሲያልቅ፣ የሳምሶን ጉዳይ ቅባቱ ሲያልቅ ኪዳን ጀመረ። ዛሬ ለሁላችሁ ነገር ያለቀ ነገር ካለ ኪዳን ስላለ እንደገና ትቀጥላል። እና አሁን ሳምሶን በዛን ጊዜ ሳምሶን ብቻ ተጫውቶበት ቢገሉ እስከ ዛሬ ምንድነው history ው? ሳምሶን እንደዚህ አገልጋይ ነበረ፣ ቀጥሎ እንደዚህ ደሊላ ቤት ገባ፣ ሞተ ይባላል። ብዙ ፕሮቴስታንቶች ወንጌል ሲሰብኩ ሳምሶን ጸጋ እንደነበረ፣ ጸጋ ለዝሙት እንደሸጠ አድርጎ ነው የሚሰብኩ። ይኸው ስማ፣ ለሳምሶን መሞትም እኮ እግዚአብሔር ተጠቅመዋል። ይኸው ስሙት። ይኸው ብዙ ሰዎች ቸርቾች አሁን ሲሰብኩ፣ ብዙ አገልጋዮች ሲሰብኩ ሳምሶን ጸጋ ነበረ፣ ደሊላ ቤት ገባ፣ ዝሙት ሊሰራ ሲል ጸጋ ሄደ ነው የሚሰብኩ። ሳምሶን ላይ ጸጋም እንዳለ ኪዳንም እንዳለ ጴንጤ አያውቅም። ሳምሶን እኮ ሲጨረስም ጥሩ አጨራረስ ነው ጨረሰው። ማራሳታ ባካይ ሳምሶን ሲሞት ይሄ ሁሉ ሰዎች ባይጨርሱ ሳምሶን ገሎ ሌላ ሰውም ገሎ ነበረ። ደሊላ ይሄ ሳምሶን የገደለችው ሌላ ሰው ልትገል ነበረ። ደሊላ መንፈስ የቆመበት ልክ የቤቱ ጣራ ዘጭ ስል አለቃም አልቀረም፣ ከፋይም አልቀረም፣ ይኸው ደላላም አልቀረም። ሰብሰብ አድርጎ ነው የመታችሁ። ይኸው ጠላታችሁ እግዚአብሔር ሰብስቦ ይመታል። ጩና ጠላቴ እግዚአብሔር ሰብስቦ ይመታል ብሎት፣ አንድ ላይ ይመታል ብሎት፣ በአንድ ድንጋይ ይመታል ብሎት፣ በአንድ ዱላ ይመታል ብሎት። ይኸው ስሙት። አሁን ብዙ ሰዎች ይኸው ስሙት፣ ወድቃችሁ፣ ይኸው ሰዎች ወደ እግዚአብሔር መንግስት መጥታችሁ ወድቃ መጥታችሁ አንተ አልወደቅም፣ ዝሙት ሰርተህ ቢሆን ተነስ፣ ብትር አንሳ፣ እግዚአብሔር ካንተ ጋር ይሆናል። እንደገና ጻድቅ ያደርጋል፣ እንደገና ያስመልሳል፣ እንድትቆም ያደርጋል። አቅምም ይሆናል። አንተ ወድቀም ብትሆን ብትነሳ እግዚአብሔር ካንተ ጋር አለ። ጸጋ ካንተ ቢሄድ ኪዳን ካንተ አይሄድም። ጸጋና ኪዳን ለዩ ወንድሜ። ይኸው የኪዳን ቅባት ማለት ስትሞት አብረ ይሄዳል። ይኸው ስሙት፣ ይኸው ስሙት። ኤልያስ ላይ የቅባት ቅባት አለው፣ ኪዳን አለ። ኤልያስ ምን አድርገውና ቅባቱ ለኤልሳ ጣለው። ቅባቱ ለኤልሳ ግን ኪዳኑ ምን አድርገው እንዲነጠቅ አደረገች። ይኸው ስሙ፣ covenant ኡ፣ ይኸው covenant ኡ ኤልያስ እንዲነጠቅ፣ ይኸው ቅባት ግን ኤልሳ ላይ ጣለው። ኤልሳ ሞተ እኮ። ኤልያስ ግን ምን አድርገዋል? Covenant ኡ ምን ይላል? ትነጠቃል። የኤልያስ ጉዳዩ ያንተ ጅማሬም ፍጻሜ ምንድን ነው? ሞት አታይም። ስትጀመርም ብዙ አገልግሎት ታገልግላለህ። ስትጨርስም ምን ትሆናለህ? ትነጠቃለህ ነው። ቅባቱ ማን ላይ ጣለው? ኤልሳ ላይ። ኤልሳ ግን ሞተው። ለማን? ቅባቱ ተቀበለ። ኪዳንና ቅባት ይለያል። ኪዳን ካላችሁ፣ ቅባት ካላችሁ እርግጠኛ ነው የቅባት ስራ ሲቆም የኪዳን ስራ ይቀጥላል። ጎና ሰው አይኑ ይሁንና ኪዳንም አለ ቅባትም አለኝ ብሎት፣ ጠላት ዘመኔ ሙሉ ብሎት፣ በእኔ ላይ እድል ፋንታ አያገኝም ብሎት፣ አላዋረደኝም ብሎት፣ እግዚአብሔር አይለቅም ብሎት፣ እኔ ኪዳንም አለ ብሎት፣ ቅባትም አለ ብሎት። እና ብዙ ጊዜ ሰዎች ሲናገሩ ስለ ሳምሶን፣ ሳምሶን በጣም መጥፎ ነገር ሰርቶ እንደሞተ ይመስላል። ሳምሶን ከመንገድ ማውጣት ራሱ አንድ ስራ ሊሰራ ነው። በየጓዳ ላይ ተሸሽጎ ያለው ጠላት እኮ ከጓዳ እንዲወጣ ምክንያት ሆነ። ምን ሆነ? ከመንገድ ራሱ ማውጣቱ በየጓዳ ውስጥ ተደብቆ የነበረው ጠላት። ይኸው አንተ ትንሽ ጊዜ ከመንገድ ስትወጣ አንተ የሚወድና አንተ የሚጠላ ሰው ታውቃለህ። ዝም ብሎ አንተ አንድ ጊዜ ዝም ብሎ ከመንገድ ውጣ፣ የሆነ ሳምንት ዝም ብሎ እንደዚህ ቢራ ይዝና ተነስ፣ ዋላ ይዝና ፎቶ ተነስና ፌስቡክ ላይ post አድርግ። የሚወድና የሚጠላ ትለያለህ። አንቺ እንኳ ብትጠጣ ባትጠጣ እንኳ ዝም ብሎ ተነስና post አድርግ ዩቱባችሁ ላይ። የሚወዳችሁና የሚጠላ ትለያለህ። ዝም ብሎ ወይ night club ውስጥ ግብና የሰዎች ማታ እየደነሱ አንተም እየደነስክ ዝም ብሎ post አውቄ ማለት ነው። የሚወድና የሚጠላ ታያለህ። ይኸው በጣም።
አንተ በዚህ ፊት እየወደደ በውስጥ ላይ የሚጠላ ሰው መቼ ነው የሚታውቀው? ታውቃችኋል? ያንተ ክፋት ሲገለጥ ነው። ያንተ ክፋት ሲገለጥ በጓዳ ውስጥ የተደበቀ ጠላት ይወጣል። የት ውስጥ? በጓዳ ውስጥ በጸሎት የማይገኝ፣ እጅ መጫኛ የማይገኝ፣ ውጣ ነቀልክ የማይገኝ ጠላት ልክ አንተ ከመስመር ስትወጣ ምን ያደርጋል? ጓዳ ውስጥ ያለው ራሱ ብቅ ማለት ጀመረ። ለምን? እግዚአብሔር ይሰበስባል። ለምን? አንድ ላይ አድርጎ ይመታል። ይኸው ስሙት፣ እግዚአብሔር ጠላታችሁ ይሰበስባልና አንድ ላይ አድርጎ ይመታል። ይኸው ስሙ፣ አንተ መስመር ውስጥ ያለማ ከላይም ቆንጆ ነው፣ ከታችም ቆንጆ ነው፣ ንግግራችሁም ቆንጆ ነው። ሰው እናንተ ይወዳል። ቢጠላም እንኳ ቢሆን ሄዶ ያማል እንጂ በፊት ለፊት አይጣለም። ሄዶ ያማችኋል። አንተ ዝም ብሎ ከመስመር ውጣ፣ እግሯችሁ እንደዚህ አርጉና ዝም ብሎ እዩት። ቀጥሎስ ያያል። በጣም የምስጢር ጠላት የምታውቃችሁ አንተ ላይ ችግር የተነሳበት ጊዜ፣ አንተ ከመስመር የወጣበት ጊዜ ላይ የድብቅ ጠላት የሚታያችሁ በዛን ጊዜ ነው። ጎናችሁ ላይ ያለው ወንድም ቅድም አጎት ነው ብሏችሁ አብሮ የምትበላችሁ፣ አብሮ የምትጠጡ፣ አብሮ ክትፎ የምትበላ ሰው ጠላት እንደሆነ የምታውቃችሁ እግራችሁ እንደዚህ ነው ብቻ ነው። ከዛ ውጭ ጠላት ይኸው ጎን ያለ እኮ ጠላት አታውቅም አንተ። ብዙ ሰው ጠላት የሚያውቀው ከሌላ ቦታ ነው የሚለው አይደለም። በጣም ጓዳ ላይ ተደብቆ ያለ ጠላት የምታውቃችሁ አንተ መስመር ስትጥስ ነው። ልክ ምን ያደርጋል? ጓዳ ውስጥ የደበቀ ብቅ ይላል ይላል፣ ግራ ያጋባል። እዛ ብቅ ይላል፣ እዚህ ብቅ ይላል። ወዳጅ የተባለ ብቅ ይላል። አይ በጣም ይወደኛል የተባለ ብቅ ይላል። ትወደኛለች የተባለ ብቅ ትላለች። ከዛ ነገሩ ይገለበጣል። ቀጥሎስ ጠላት አንድም ጠላት ያንተ ጠላት ቤት ውስጥም ጓዳ ውስጥም ውጭም ከአገር ውስጥም እንዳይቀር ምን ያደርጋል? ስብስብ ያደርጋል። ድሮ በላይ የተቀረቡ በድብቅም የተቀረቡ ከላይ የሳቁ ውስጥ ላይ መርዝ የሸከሙ ብቅ ይላሉ። ልክ አንተ ጥፋት ሲመጣ ድሮ ይሄ ከላይ የሚሉ ውስጥ ላይ መርዝ ተቀምጦ ልክ አንተ ደግሞ ያንተ ጥፋት ሲገለጥ ሰብሰባ ሰብሰብ አድርጎ ታውቃችኋል። ይኸው ስማ፣ ያንተ ማለቃም የነሱ ማለቃ ይሆናል። ይኸው ስሙ፣ የምስጢር ጠላት ማንም ሰው አቅም የምስጢር ጠላት የሚወጣ ያንቺ ላይ ችግር ሲመጣ ነው። በጣም የ deep አንተ ጎን ያለው ከአንተ ቤት ጎን ያለው ጠላት የምታገኘው መቼ ነው? አንተ ላይ አንተ ከመስመር ስትወጣ ነው። አይ ብያለሁ እኮ ዝም ብሎ አልኩ እኔ ዝም ብሎ ሜታ ቢራ ይዙና ተነሱ ፎቶ ካላችሁ ፌስቡክ ላይ፣ ካላችሁ ቴሌግራም ላይ፣ ካላችሁ ኢንስታግራም ላይ፣ ከሆነ ዩቲዩብ ላይ ጫኑት። ልክ ካጫናችሁ ጊዜ በኋላ ይኸው ስሙ ታያለህ። ጠላት በቃ ጠላቱ ታያለህ። ወይ ዝም ብሎ እየደነስክ በቃ ዝም ብሎ ሙዚቃ ከፈትና አንድ ቀን ሙዚቃ ማለት ነው አይ አርጊና ጫን። ከዛም በኋላ ጠላት ስትለያል። ለምን ጠላት እኮ አንድ ወንበር ተቀምጣ አትለይም። አብሮ እየበላ አትለይም። አብሮ እየጠጣ አትለይም። ሳምሶን ጠላቱ ከነ ጓዳ የመጣ መቼ ነው? የሳምሶን አይን ወጣ። ቀጥሎስ አሁን ነገ እንጫወት ይባለ እሱ ላይ። ቀጥሎስ ሁሉ ሰብስቤ ምን ነገር ተሰብስቤ ምን ነገር አደረገ እንጫወታለን ሲባል ሳምሶን ተያዘ። አዎ ምን ሆነ? ጸጉሩም ተላጨ። ቀጥሎስ እዛ ወፍጮ እኮ እየፈጨ ነው። ቀጥሎስ ነገ በቃ እየጫወተ እንጫወታለን፣ እየወጋ እንጫወታለን ስለው አንድም ጠላት አልቀረም። Kitchen ውስጥ ያለው የ kitchen ሰራተኛ፣ የጓዳ ሰራተኛ፣ ባለ ጠባቂ፣ ፍየል ጠባቂ፣ በግ ጠባቂ፣ ቀጥሎስ ዘበኛው፣ አዘበኛው፣ ዘበኛ አስተዳዳሪ፣ አስተዳደርም ለምን እና ያለ ጉዱ ወይ ጉድ ወይ ጉድ ጮክ በልና ጠላት ምንም የኔ ጉድ አታይም ብሎት። ይሄ ምልክት ነው። ጌታ ምስክሬ፣ ጉዳችሁ ላዩ የመጡ ይሞታሉ። ጩና ይሞታሉ ብሎት ሰብሰብ ሲያደርጉበት ይኸው ምን ዜና ሰሙት? ሳምሶን ተያዘ። ቀጥሎስ አይንም ወጣ የተባለው ቀጥሎ ምንድነው? ነገ ሳምሶን ላይ መጫወቻ ቀን ነው። ሰው ሄዶ በኳስ የሚጫወቱበት የሳምሶን መጫወቻ አድርጎ ሁሉ ቤት ሞልቶ አልኩ። ጣራ ላይ overflow ከ3,000 በላይ ሴቶችና ወንዶች ከላይ ማለት ቤት ሞላ። ጠጠቅ ጣራ ላይ ወጡ። ያ ያሉ ማን ነው? ሳምሶን የሚታየው እኮ ሳምሶን ነው፣ ሌላ አይደለም እኮ። ሚና ጠላት አለው። እግዚአብሔር ለምን ያደርገው? ለምን በዛን ጊዜ መጥቶ አልገደሉም? ለምን በዛን ጊዜ መጥቶ በኋላ አልቆረጡም? እንዳገኙ ለምን አልቆረጡም? ወይ ጥይት ለምን አልመቱም? ምን ያደርገው እግዚአብሔር? የድብቅ ጠላት kitchen ውስጥ ጠላት ላወጣ ሲፈለግ አይን ብቻ አውጡአል። አይን አውጡና ምን አድርጉ? ወፍጮ አድርጉት። ልክ ወፍጮ እየሰራ ሲጀምር information ምን የተባለ ነው? ሳምሶን ተይዟል። ቀጥሎስ በቃ ነገ መጫወቻ ነው። ስለዚህ ሄደ ጉድና አለ ወዳጅ ጠላትም የሚጠላ ጠላትም ተደብቋል። ጠላትም አንድ መልክ በስልክ ተደዋውሎ ከገጠር ከተማ አዋጅ ምን ለማየት ሳምሶን ነገር በሳምሶን ላይ ስንጫወትም ለማየት ሰብሰብ ስሉ ምን አሉ? ሳምሶን ደግሞ እግዚአብሔር ሆይ አለ አንድ ጊዜ ብቻ አስባል። Already አለ አሁን ጠላቶች ሁሉ ምን አድርገዋል? ተሰብስበዋል። ምንም አልቀርም አለ። 100 አለቃም አልቀረም፣ 1000 አለቃም አልቀረም፣ 50 አለቃም አልቀረም። አሁን እግዚአብሔር ሆይ አንድ ጊዜ ብቻ ምን አድርግና አስባል። ጌታ ምን አለና ኃይሉም ለቀቀበት፣ የቤቱ ግድግዳም ያዘው። ከዛም በኋላ ንቅንቅ ሲያደርጉ ጣራው ነቀለው። የምን ጣራ? የቤቱ ጣራ። አሁን አንተ ጎን ያለው ብሎ እቺ ጣራ ማለት ነው። ነገር ሁሉ ይለቀቃል። እዚህ ስራ ያለ ሰዎች ABCD FG አይሰራም። ሁሉ ቻው የሚሉ እዚህ ስራ ያለው አሁን እናንተ ይሄ ነገር ቢለቀቅ ቻው፣ አንድ ላይ ቻው፣ አንድ ጊዜ ቻው ብላ አንድ ሳምሶን ምን አደረገና ጣራውን ንቅቅ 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 አድርጎ ነቀል። ቀጥለውት ይኸው ስሙ የቀብር ስነ ስርዓት የለ አለ። ሳምሶን ቢሞት በጥሩ የሚቀብር ሰው አለ? አሁን ይሄ ሰዎቹ ስለሞቱ እነሱ ቀባሮች አሉ። ቀጥለውስ አበባ የሚያስቀምጡ አሉ። ምን ላይ አበባ እንደዚህ የሚያስቀምጡ አሉ። ምን ላይ የሚያስቀምጡ? አሁን ሁሉ ሰዎች ቤቱ ላይ አበባ ላይ አስቀምጡ ሲሄዱ ማን ነው እዛ ውስጥ ስራ አለው? ቀጥሎስ ጠላቶቹ መሞት ምክንያት ለሳምሶን እንዲለቅስ አደረገው። እግዚአብሔር እንደዚህ ያደርጋችኋል። ከዚህም በኋላ ጠላቴ ጠላታችሁ ሰብስቦ በአንድ ቋንቋ በአንድ ጠጠር ድንጋይ ጠላታችሁ መታ። ወንድሞቹ ኪዳንና ቅባት ለዩት። ቅባትና ኪዳን ለዩት። ቅባት ካንተ ሊሄድ ይችላል፣ ግን ኪዳን አይሄድም። ቅባት የሆነ ችግር አንተ ስትሰራ ካንተ ሊሄድ ይችላል፣ ግን ኪዳን አይሄድም። ኪዳን እኮ አንቺ ደከመሽም ሳምሶን እኮ አይን የለም እንደዚህ ብሎ ነው ምሰሶ ያዘው። የለም እኮ አይን ታች ኪዳን እኮ ነው እንደዚህ ብሎ ሲይዝ ይኸው ምሰሶ ታዘዘው። ሲያርግ ይታዘዛል፣ ሲያርግ ይታዘዛል፣ ሲያርግ ይታዘዛል። አይታችሁ የለም እኮ አይኑ። ቅባቱ እኮ ስለሄደ እኮ አይኑ አወጡት። ቅድም ጸጉር ላለው ቅባት ሄደ። ሁለተኛ አሁን ኪዳን ምንድነው? ኪዳን እንደማይሄድ አወቀ ሳምሶን። አንድ ጊዜ አስብ ያለ እኮ በኪዳን ነው አስብ ያለ። አይዛችሁ ወርቃችሁ ብትሆኑ አትጠፉ። ሰው እናንተ ንቆ ቢሆንም አትጠፉ። አንተ ብቻ ለመነሳት ሞክር። አንቺ ብቻ እንደገና እነሳለሁ በል። የድሮ ቅባትም ይመለሳል። የድሮ ጸጋም ይመለሳል። የድሮ ሞገስም ይመለሳል። ድሮ እግዚአብሔር የምትፈራበትም ነገር ይመለሳል። ለምን? ኪዳን ራሱ ይመራል። ጩና የድሮ ማንነት ይመለሳል ብሎት፣ እግዚአብሔር የሚፈራ ጸጋ ይመለሳል ብሎት። አንተ ብቻ ምን ሁን፣ ትዝ በል፣ ወደ መስመር ግባ። እርግጠኛ ነኝ ወደ መስመር ከገባችሁ እንደገና ትታሰባለህ። እንደገና ሚሊዮኖች አንተ ይከተላል። እንደገና የቢሊዮኖች አባት ትሆናለህ። ወደ ምን ግባ? ወደ መስመር። ወርቃችሁን ይችላል። እዚህ ቁጭ ቁጭ የሚሰሙ በጣም ህይወታችሁ ተበላሽቶ ሆን ይችላል። ሴቶችም ወንዶችም አባቶችም እናቶች በጣም ተበላሽታችሁ ሆን ይችላል። ህይወታችሁ መጥፎ ስም ሊኖራችሁ ይችላል። አይዛችሁ በቃ አንተ ከዛ ተነስ፣ አትፍራ። ሰው ሆናለሁ አትበል። አንተ ሰው ትሆናለህ። አራግፍ፣ ከራስህ ላይ አራግፍ፣ ተነስ። አንተ የሚያጅብ ሰው እንኳ ቢጠፋ፣ አይዞ የሚል እንኳ ቢጠፋ፣ ኪዳን ላንተ አይዞ ትላለች። ወድቄያለሁ አትበሉት፣ ቆማለሁ አትበሉት፣ ከዚህም በኋላ አልነሳም አትበሉት፣ ህይወት ተበላሸ አትበሉት። ትዳሬ ፈረሰ፣ እኔ በቃ ማሆን ትዳር አገብቻለሁ፣ ማሆን ሚስት አገባው፣ ህይወት ተበላሸ፣ ከዚህም በኋላ ወደ አገልግሎት ማግባት አይችልም። አይደለም፣ እግዚአብሔር እንደገና አምላክ ነው። ሰው ማይና ፓስተር አንተ ማይና እግዚአብሔር አንተ ማይ እይታ ይለያል። አንተ ኃጢአት ሰርተህ አሁን ነገ እንኳን እዚህ ብትመጣ እኔ አንተ ልጸየፍ ይችላል፣ ግን እግዚአብሔር አንተ ይወዳል። አንተ አሁን ትላንት መጥፎ ቦታ አንቺ እንኳን ነገ ብናይ አንቺ እኔ ልጸየፍ ይችላል። ለምን? እኔ ነብይ ስለሆንኩ እጸይፋለሁ። በስጋዬ በመንፈስም ስለማይቀበል ግን እግዚአብሔር አንተ እቅፍ ያደርጋል። እንደዚህ ያቅፋል እኮ። ተስማምታችኋል? ነገር ልጨርስ። እባካችሁ ንቁ።
ይሄ ነገር ከትንቢትም ከ supernatural ይበልጣል። አንቺ ንቂ። ወርቃለሁ አትበል። Already እኮ ወርቃል። Past ማለት እኮ አልፏል። ትላንት እንኳ እርኩስ ሰርተህ እዚህ ዛሬ መጥተህ ቢሆን አሁን ዛሬ አንተ የሚያስነሳና አንቺ የሚያስነሳ ድምፅ ሰምታል። እኔ አይደለም የነገርኩህ፣ እግዚአብሔር ነው። ደካማ ነኝ አትበል። እግዚአብሔር ምን አለው? የሞተ ሰው እኮ ነው ወደ መቃብር ይዞ እየሄዱ ያለው። ምን አለው? አንተ ብርቱ ኃያል አለ። ሊቀብሩ እኮ ነው ሄዱ ነው ወደ መቃብር ይዞ እየሄዱ ያለው። አንተ ተነስ ጎበዝ አለ። ነካ አድርጎ ይኸው ሬሳው ነካ ሲያደርግ አንተ ጎበዝ አለ። ተነስ። እግዚአብሔር የሞተ ሰው ውስጥ ጎበዝ ብሎ የሚጠራ ሐኪም አለ። ተው አንተ በሕይወት አለ። የሞተ ሰው ነፍስ የወጣ ሰው ወደ መቃብር እየሄደ ያለ ሰው ኢየሱስ ምን ብሎ የሚጠራ? አንተ ጎበዝ። ለሬሳ እኮ ነው ጎበዝ ያለው። ለሬሳ ጎበዝ ያለው እግዚአብሔር አንተ ደግሞ በሕይወት አለ። ሬሳ እኮ ሲያስነሳ አንተ ጎበዝ አለ፣ ንቃ አለ። ለሬሳ ነው ጎበዝ ያለው። ይኸው እህቶቼ ወንድሞቼ ንቁት። ምን ምን ውስጥ ወድቃችሁ እንችላችሁ፣ ምንም ውስጥ ገብታችሁ እንችላል። ይኸው ጌታ ምስክሬ፣ በጣም መጥፎ ጭቃ ቀባችሁ እንችላል። ሰው እናንተ በጣም ጎረቤታችሁ ላይ እናንተ ሰው ሊያውቁ ይችላል። ጓደኛችሁ እናንተ ሊያውቁ ይችላል። ወይ ደግሞ አንድ ጓደኛ አንቺ ያውቁ ይችላል፣ ወይ አንድ ጓደኛ አንተ ያውቃል። በጣም በማንነታችሁ የተበላሸ ልትኖሩ ትችላለህ። ዛሬ ንቃ። እንደገና የብዙ ሰው አባት ትሆናለህ። ይሄ መልእክት ዛሬ የተናገርኩ መልእክት በእናንተ ላይ ግንባታ ይገነባል። እርግጠኛ ነኝ። ይኸው ጌታ ምስክሬ ነው። በመላ ዓለምም የሚያዩ እናንተም እዚሁ ሆናችሁ የምትከተላችሁ ወድቀናል፣ ተበላሽተናል፣ ቆመናል፣ አገልግሎቴ አሁን አይችልም፣ ጸጋዬ አይችልም፣ እግዚአብሔር ረስቶኛል፣ እግዚአብሔር አይወድኝም፣ already ከእግዚአብሔር መንገድ ወጥቻለሁ፣ እርኩስ ነገር ሰርቻለሁ፣ ህይወት ተበላሽቶኛል የምትላችሁ ሰዎች ሁሉ ይኸው እግዚአብሔር እንደዚህ ይላችኋል። አንተ ብቻ ዛሬ ንቃ እንጂ ከዛሬ ቀን ጀምሮ እግዚአብሔር አንድ ምዕራፍ ብሎ አንተ ላይ ይጀምራል። ስንት ብሎ? One chapter እንደገና ምን አድርጎ አንድ ብሎ። እኔ ነብይ ነኝ። ይሄ ድምፅ የሰማችሁ ሰዎች ሁሉ እርግጠኛ ነኝ ከእናንተ ላይ መጠረግ ያልቻላችሁ ነገር ሁሉ ሰማይ አሁን ጠረገው። መታጠብ ያልቻላችሁ በኢየሱስ በደሜ ጉልበት ተታጠባችሁ። ወርቅና ሰው ስማ፣ ይኸው ስማ፣ አንቺ ስትወርቅ ጠላትሽ ቅድም እንዳልኩ ይገለጣል። አትፍሪ፣ አትፍሩ፣ አትስሙ፣ እንዳይስሙት። አንቺ እንደገና ትነሳለሽ። እኔ እነግርሻለሁ። ይሄ ነው ቃሉ። እዛ ጎረቤታችሁ ላይ ሽንፈት የሚወራ ሳይሆን ትክክለኛ ይሄ ነው። ትክክለኛ አሁን የሚናገረው ነገር ነው። እግዚአብሔር ላንቺ ብርቱ ጽኑ ኃያል ነው። ላንተ እግዚአብሔር ብርቱ እኔ የሚወድ ኃይል አንተ ይወዳል። እኔ የሚወድ ኃይል፣ እኔ ነብይ ነኝ። እኔ የሚወድ ኃይል ወድቆ ጉባኤ ውስጥ አሁን ያለ ሰው ይወዳል። እኩል ማንም ይወድ ኃይል፣ እኔ የሚወድ ኃይል ዛሬ እንደዚህ ሆናችሁ ለሁላችሁ ነቅታችሁ ጠላታችሁ የምትበቅሉበት፣ እዚህ ያላችሁ ከአገር ውጭም ያላችሁ ኤልጄ ቲቪ social media የምትከታተሉ ሰዎች ሁሉ፣ በዩቲዩብም በፌስቡክም የትኛ ነገር ሚዲያ የምትከታተሉ ሰዎች ሁሉ ለእናንተ መልእክት አለኝ። አንተ ብቻ ንቃ እንጂ ያንተ ድንኳን እንደ ድሮ ይተክላል። መጽሐፍ ቅዱስ ላይ እንደዚህ ይናገራል። የተወደቀችው የዳዊት ድንኳን ምን አድርጋለሁ? አነሳለሁ። በምን የወደቀ? በሐሜት የወደቀችው። በምን የወደቀችው? በዝሙት የወደቀችው። በምን የወደቀችው? በኪሳራ የወደቀችው። በምን የወደቀችው? በጥላቻ የወደቀችው። ወንድሞች ሆይ ሐሜት የእግዚአብሔር ቤት ያፈርሳል። ሐሜት ጸጋ ያፈርሳል። ሐሜት ቅባት ያፈርሳል። ሐሜት ሰው ይገላል። ሐሜት ከኋላ ያስቀራችኋል። አንተ ለሐሜት ካወሩ እኮ መቆም አትችልም። አንቺ ለሐሜት ካወሩ መቆም አትችልም። ያልሰራ ዝሙት አንቺ ጎረቤት ላይ ሰው ዝሙት ትሰራለች ብሎ ቢናገሩ፣ ያልሰራ ሰው ተንኮል ስራ እንደዚህ ብሎ አንተ ላይ ቢናገሩ፣ ልክ ስታዘን ጸጋ ያዝናል። ስታዘን ጸጋ ያዝናል። ጸጋ እየገጨጨ እየቀጨጨ ካንተ ይሄዳል። ጸጋ ሲጀመር ደስታ ነው የሚፈልገው። ጸጋ ሐዘን አይፈልግም። ጸጋ ጭንቀት አይፈልግም። ጸጋ ሐዘን ምንም አይፈልግም። ይኸው ጸጋ ካላችሁ ካዘናችሁ ለ3 ሳምንት ጸጋ ወደ እናንተ አይመጣም። በጣም ትረበሻለህ። ጸጋ ለሰው ካዘነ እኮ የምታውቀው ሲረበሽ ነው። ከተረበሸ ጸጋ ጸጥ፣ ጸጋ ጸጥ ካለ ሰው ይረበሻል፣ በስጋ ማለት ነው። ለምን እረፍት የለም፣ ውስጥ ይግላል። ውስጥ ላይ እሳት ነው የሚነደደው። ዝም ብሎ ሚጥሚጣ እንደበላ ነው ማለት አይደለም። ግን ጸጋ አዝኖባል።
ለጸጋ ይኸው ሚሪንዳም ቢጠጣ፣ ኮካም ቢጠጣ፣ ፔፕሲም ቢጠጣ፣ አምቧም ቢጠጣ ሰላም አያገኝም። ለምን? ውስጥ ችግር አለ። ጸጋ ሰዎች ፊት ፊት ይዩት። ከተረበሸ በጣም ይረበሻል። ቀጥሎስ ይነዳል። ለምን? ውስጥ ይረበሻል። ስለዚህ እባካችሁ already ገብታችኋል፣ already ተበላሽታችኋል። ውጡ፣ ከዛ ንቁት። አንተ ኃያል ሰው ትሆናለህ። አንቺ ሚሊዮኖች ገና አንቺ ይከተላል። አንተ ገና ሚሊዮኖች ይከተላል። እንደገና ትነሳለህ። እኔ ነብይ ነኝ ዛሬ። ማንኛ ሰዎች ወድቃችኋል፣ ደክሟለች፣ ቆሟለች የተባሉ ሰዎች ከዛሬ ቀን ጀምሮ እንደገና ድንኳናችሁ ተተከለ። ጩና የጠላትና ለመንደርተኛ ለወራኛ ራስ ምታት ሆናለሁ ብሎ ራስ ምታት እግዚአብሔር ለጠላታችሁ እናንተ ራስ ምታት ያደርጋል። በኢየሱስም ራስ ምታት ትሆናለሽ። ለጠላታችሁ ራስ ምታት ያደርጋል። እቺ ተናገሩ ጨርሱና እግዚአብሔር በሉት፣ ለጠላቴ፣ ለወረኛ፣ ለከሳሼ፣ ለሐምተኛ፣ የመንደርተኛ እግዚአብሔር ዘመነ ሙሉ በሉት ራስ ምታት ያደርገኛል። በኢየሱስም ይሄ ተፈጸመ። Receive it in the name of Jesus። ይኸው ስሙት። መሄድ ያልቻላችሁ፣ ማለፍ ያልቻላችሁ ግድግዳ ሁሉ ዛሬ ማለዳ በጌታ በኢየሱስ ስም እየሰበርክ አለፍክ። አሁንም እየሰበርክ አለፍክ። እየሰበርክ አለፍክ። እየሰበርክ አለፍክ። እየሰበርክ አለፍክ። እየሰበርክ አለፍክ። ሰብሬ አልፋለሁ። ሰበርኩት አለፍኩት። ሰበርኩት አለፍኩት። ሰበርኩት አለፍኩት። ሰበርኩት አለፍኩት። የሰው ወሬ ሰበርኩ አለፍኩት። ሽንፈት ሰበርኩ አለፍኩ። ግራ መጋባት ሰበርኩ አለፍኩ። I am sure፣ ጌታ ምስክሬ፣ ያላሰባችሁ የበረከታችሁ ምንጭ አሁን ይመጣባችኋል። ጩና ሰበርኩ አለፍኩ በሉት። የሰው ወሬ ሰበርኩ አለፍኩ በሉት። ሽንፈት ሰበርኩ አለፍኩ። ሐሜት ሰበርኩ አለፍኩት። ዘመኑ የድል ነው በሉት። ዘመኑ የመንጸባረቅ ነው በሉት። ዘመኑ የደስታ ነው በሉት። ዘመኑ የሳቅ ነው በሉት። ዘመኑ የከፍታ ነው በሉት። The year of glory to glory። በጌታ በኢየሱስ ስም በዘመናችሁ ላይ ከከፍታ ወደ ከፍታ። ይኸው ስሙ፣ ቁጭ ቁጭ በሉና ቀኝ እጅ ከፍ አድርጉት። ቀኝ እጅ ቁጭ በሉና ይሄ message ዛሬ ጭኔ ነው ወደ ቤት የምትሄደው። እግዚአብሔር ለሳምሶን አሁን እግዚአብሔር ወይ ጠላት የሚበቀልበት እድል ስጠኝ አለ። እግዚአብሔር እድል እንደሰጠ ይኸው ስሙ፣ እናንተ ላይ የማያወሩ ሰዎች እጁ ወደ አፍ የምታስጭኑበት እድል ታገኛለህ። እንዳትገለጥሽ፣ እንዳትገለጥሽ፣ እንዳትነሳሽ፣ እንዳትነሳ አድጎ አንተ control ያደረገው ጠላታችሁ ላይ የምትገለጡበት season ይሄ ነው። አመቱ ደረሰ፣ ወቅቱ ደረሰ፣ ቀኑ ደረሰ። ይህ አመት የመግዛት አመት ነው። ይህ አመት የመውጣት አመት ነው። ይህ አመት የመሻገር አመት ነው። ይህ አመት የምትነግስበት አመት ነው። ይህ አመት ጎልተህ የምታይበት አመት ነው። ይህ አመት ጠላተ የማልቅበት አመት ነው። Jesus mighty name። ለእግዚአብሔር ክብር። ኤይ ኤይ ፓራሳታ ባካያ አያለው ቀስተ ደመና በላችሁ ላይ የጋረደ የትኛው ግድግዳ በኢየሱስም ፈረሰ። የተዘጋ የትኛ በር ከፈትኩት። ያለቀ የትኛ ነገር አስቀጠልኩት። የህዝቡ ስጋት ያንተ ደስታ፣ የህዝቡ ጭንቀት ለጆይስ ደስታ፣ የህዝቡ ሞት ያንተ መኖሪያ። በጌታ በኢየሱስም የጠላት ቤት መሸበር ሲጀመር፣ የጠላት ቤት ጭንቀት ሲጀመር፣ የጠላት ቤት ለቅሶ ሲጀመር፣ የጠላት ቤት ግራ መጋባት ሲጀመር፣ ጠላት ሲሸበር፣ ጠላት ሲጨነቅ፣ ያንተ ቤት ውስጥ የደስታ ዜማ ይዘንባል። የደስታ ዝማሬ ይዘንባል። ጠላት ቤት ከሳራ ኪሳራ ገብቷል። ያንተ ቤት ትርፍ ነው ያለው። ጠላት አሁን እየከሰረ ነው። የኢትዮጵያ ጠላት፣ ያንተ ጠላት፣ ያንቺ ጠላት፣ የኔ ጠላት ኪሳራ ላይ ነው።
የኛ ቤት ግን ትርፍ አለ። የኛ ቤት ደስታ አለ። የኛ ቤት ሳቅ አለ። የኛ ቤት ከፍታ አለ። የኛ ቤት መሻገር አለ። የኛ ቤት መግዛት አለ። ኢየሱስ ያድናል። ጠላታችሁ አሁን ሽብር ላይ ነው አለው። በአደጋ ላይ ነው አለው። ኪሳራ ወርቆባል፣ ጭንቀት ወርቆባል፣ ሞት ወርቆባል፣ ስቃይ ወርቆባል። ለምን ወደ ኢትዮጵያ የሚወረወረው ሁሉ ቀስት አይሰራም፣ አይሳካትም። ሲወረወር ቀስቱ ይሰብራል፣ ሲወረወር ይሰበራል፣ ይኸው ይሰበራል፣ ይሰበራል። አሁን ምን ላይ ነው አለው? ኪሳራ ውስጥ ነው አለው። ቦምብ ሲወረወር አይሳካም። ምን ቦምብ ኑክሌር ሲወረወርም አይሳካም። ጦር ሲወረወርም አይሳካም። በብሔር ብሔር ሲወረወርም አይሳካም። ኮሮና ሲወረወርም አይሳካም። ነገር ግን አይሳካም ብሎ ምን ላይ ነው አለው? ኪሳራ ላይ። የጠላት መጋዘን በኢየሱስ ባዶ አደረኩት። በሽታ የሚመርትበት፣ ችግር የሚመርትበት፣ ራብ የሚመርትበት፣ ጭንቀት የሚመርትበት፣ ስቃይ የሚመርትበት ወደ ኢትዮጵያ ምድር ውስጥ እንዳይገባ፣ ከገባ በኢየሱስም አባርሬ አስወጣሁት። ጩና በኢየሱስም በሎት። የጠላት መጋዘን ባዶ አደረኩት። እና አትፍሩ፣ ኢየሱስ ከእናንተ ጋር አለ። ጩና ድሉ የኛ ነው ብሎት፣ ድሉ የኛ ነው ብሎት። እኛ የጠላት ቤት ምን አግኝተዋል? ኪሳራ፣ ቀጥሎት ጭንቀት፣ ሞት፣ ስቃይ፣ ማንከራተት። የኢትዮጵያ ደም ሊጠጣ መጣ እኮ መጣ አጋንንት ሲመጣ የራሱ ደም ነው ጠጣ። ያው ዘንድሮ ነገሩ ተገልብጦበት የአንተ ደም ሊጠጣ ሲመጣ አንተ ደግሞ ራሱ ተገልብጦ። ያው ሳኦል የሆነ ጊዜ የዳዊት ደም ሊጠጣ ናፈቀ፣ ሊገልም ጦር ወረወረ፣ ሊወጋም ወረወረ፣ አልተሳካም። ቀጥሎስ በቀላሉ ራሱ የወረወረ ጦር ራሱ ላይ ያው ራሱ ምን አድርገው ጦሩ አስታቀና ወደቀበት። ያው ስሙ፣ ወደ አንተ የሚወረወር ጦረኛ ሁሉ፣ አጋንንት ሁሉ ከዚህም በኋላ የራሱ ጦር አንተም ስትወረወርበት በራሱ ጦር አስቀምጦ በላዩ ላይ ወድቆ ይሞታል። በኢየሱስም ተፈጸመ።